ሰሞኑን በራያ ቆቦ አካባቢ TDF እና ፋኖ ብልጽግናን ወጉ ተብሎ ሲወራ ነበርና እንዲሁ ምንድን ነው ብዬ እስቲ ምንድን ነው የተፈጠረው ነገር አልኩና ገባ ብዬ ሳየው አንድ ህዝብ 23 ተማርኳል። ለዛ ነው እንዴ እስካሁን ፋኖ ሲማርክ የነበረው ዲሽቃ፣ ሞርተር፣ ክላሽንኮቭ፣ ሽጉጥ፣ ቦምብ የእጅ። አሁን ተሽከርካሪ መማረክ ሲጀምር አይ ይሄማ ከ TDF ጋር ተጣምሮ ነው ብሎ መግለጫ ሲሰጥ ሳይ እቺ ነገር እውነት ትሆን ብዬ ጠረጠርኩ። አይ ብልጽግና ጊዜ እየመሸ ነው። ማምለጫችሁን ለምን አታስተካክሉ? ህዝቡም መሮታል። የትግራይ ህዝብ ሞሮታል። የአማራ ህዝብ ሞሮታል። የኤርትራ ህዝብ ሞሮታል። የኤርትራ ህዝብ እንኳን አልመረረውም፣ ፈርቷል። ባህሬን ይቀማኛል ብሎ ድንጉጥ ጉጥ ወጥቷል። ለሱ እንኳን ሕደጉት። እኔ ግን ለቲዲኤፍ እና ለፋኖ እንዴት ነው የሚስማሙት? እስቲ እንዴት ነው ብልጽግናን አብረው የሚገጥሙት ብዬ ዝም ብዬ አሰብኩት። ስማ እስቲ አንድ ትግራዋይና አንድ አማራ አንድ ላይ ሆነው አብይ አህመድን ለመጣል ሲዋጉ የሚያደርጉትን ንግግር ስሰማ ዝም ብዬ አዛዥ ማን ነው ታዛዥ ማን ነው ነው አሁን እኮ ጥያቄ። መቼም ትግራዋይ የጦር ጥበብም እውቀትም ስላለው ሊያዛቸው ይበኩላል። ቦታች በኩል ቁርጣ ጉበት ሲሉ አንተ ደግሞ የምን ቁንጣን ነው ምንም የሚል አንተ ምን አባትህ ነው? ቁንጣን አላልኩም ቆረጣ ነው። ቁንጣንና ቆረጣ ለይተው። አንተ አማርኛ አትችልም እንዲያቦ መሀላቸው ላይ እኮ አስተርጓሚ ያስፈልጋቸዋል። ግን አብይ አህመድን አንድ ቀን አያሳድሩትም። ሁለቱ ከተግባቡ ኧረ ይነዱታል። አብይ አህመድን ይነዱታል፣ አይገልጹም። አሁን ዙ 23 ስለተማረከ ብርሃኑ ጁላ እኔ ከዚህ በፊት ታንክም ዙ 23ም መድፍም የማረኩት ትግሬዎች ናቸው። እንዴት ነው ፋኖ ዛሬ እንዴት ብሎ ነው ዙ 23 የማረኩት? እስከነ ኦራል መኪናው ምንድን እየሰራችሁ ነበር? በቆቦ በኩል የተሰማራችሁ የኢትዮጵያ መከላከያ ሰራዊት ኮሎኔሉን ጥሩልኝ። ፋኖ አሁን በተለይ በወሎ በኩል እያጨሳቸው ነው። ደህና አድርጎ አብይ አህመድ መቼው ለዚች ሀገር ሰላም የምታመጣው አንተ ጣጣ ፊስ፣ አንተ ከዚች ሀገር ተነቅለህ ካልወረድክ መቼም እዚች ሀገር ላይ ሰላም አይመጣም። መቼም አንተ መባረር ያለብን መሰቀል ያለብን። አሁንማ ጭራሽ እየተደራጁልን ሙግበ የሚባለው ከመሪ ወዳጄ ጋር እየሰራ ነው። ድንኩል የሚባለው ከመሪ ወዳጄ ጋር እየሰራ ነው። የሆነ ነገር አለ እናቴ ትሙት። የኤርትራ አመራሮች አሉ። ለአብይ አሕመድ ነፍስ ውጪ ነፍስ ግቢ ኣብ አፍንጫው ቁጭ ብላችሁ መጨረሻችሁ ወልቃይት ናት። ደስ የምትለው ነገር ወልቃይት እንኳን ያለችው ይሄ ባንዲያ የብልጥግና አዳሪ ጎንደሬ ደቡብ ጎንደር ሲጀምር እኮ ባንዲያ እኮ በአማች ፖለቲካ ከትግሬ ጋር ነካክቶ ጭራሻ ደመቀ የሚሉት ትግሬ ወልቃይት ወልቃይት ነው የአማራ አይደለም ብሏል እኮ። አማራ ንቃ። ሞጣ ነው እሱን የሚለበልበው ደህና አድርጎ። ይሄ ትግሬ ጄኔራል አናረግህም ብለው ታኩርፎ ወልቃይት የአማራ ነው ብሎ የፋኖን ትግል የማይረባ ነው ሲል የቆየ ጎንደር፣ ደቡብ ጎንደር ላይ ያለው ወልቃይትን የሚጠብቀው ተከዜ አስመላሽ እሱን ተውት፣ እሱን ተውት። ባገው ኃይል ነው የሚመታው። አገውና አርሚ 70 ተቀናጅተው ደመቀ መኮንን ወደ ሱዳን እንዲያመልጥ አክበው ይዘው ደመቀ ዘውዱ ነው ደመቀ መኮንን ደመቀ እሱን የአጋም ቅጠል ላይ ሸፋፍነው እዛው ደባብነው አናቱን ወፍ ጨራሽ የሆነውን ሰውዬ አራጅ አሳራጅ የብልጥግና ካድሬ እንገባልሃለን። ቆይ እዚህ ያለውን ወታደር እናጠዲያና አንተንም መተን እናጠዲያለን። አሁን ያስቸገሩን የእኛዎቹ ናቸው። የሰው ልጅ እኔ እኮ
የምትሸነፈው አንድ ካልሆንክ ነው። አሁን አብይ አህመድ የነጣጠላቸው አሉ ሀራ መሬት ምናምን ብለው በታች በኩል አንድ ሁለት ሰው ተኩሰዋል። መጨረሻችሁን የሚያውቅላችሁ ፈጣሪ ነው። አብይ አህመድን ተማምናችሁ ከ TPLF ጋር ውጊያ አይነፋም። እናንተ ሳታውቁም እንዲህ የትግራይ ህዝብ ለማጥፋት ከስንት ሀገሮች ጋር ተደራድሮ የስንት ክልሎችን ሰራዊት አዝምቶ ያልቻለውን ሀራ መሬት ብለህ 300 ሰው
እናንተ እንዴት ነው? እንደ ቻይና ምግብ ነው በማንኪያ ሰክቶ ሰክቶ የሚያነሳችሁ TPLF። አትቀልዱ። ተመለሱ፣ ወደ ነፍሳችሁ ተመለሱ። እነ ጻድቃንም አትረብሹ። እና አብይ አህመድ ተሸናፊዎች ናቸው። እናቴን በቃ እንዲህ ህዝቡ እኮ አማሯል እኮ። በተለይ የአዲስ አበባ ህዝብ እኮ ውስጥ ለውስጥ እኮ ሀሜት ነው እኮ። መቼ እንነሳ ልደቱ አያሌ መቼ ነው ሰልፍ የሚጠራን? እሱ ደግሞ የልደቱና የጀዋር መሐመድ ሰልፍ ጥሪ በሚገርም ሁኔታ ሚዲያ ላይ ሆነ እንጂ ይሄ ሚዲያው ደግሞ በጣም ነው የሚያስጠላው፣ የሚያመው፣ የሚደብረው። ጀዋር መሐመድ ቄሮን እቀሰቅሳለሁ፣ ቄሮን እነካለሁ እያለ ነው። ተነስተውበታል አብይ አህመድ። እነ ጻድቃን እጅ ስጡ፣ ወደ መቀሌ ሄዱ፣ ይቅርታ ጠይቃችሁ ደብረ ጽዮንን። አብይ አህመድ አንድ ሌሊት አያሳድራችሁም። የሆነ ነገር ኮሽ ካለ ጥሏችሁ ነው የሚሄድ።
እኔ እነ ጌችንም እነ ጻድቃንም እውነት ከትግራይ ህዝብ ጎን ቆመው አብይ አህመድን እየተቹ ቢቀጥሉ መልካም፣ እኔም ከጎናቸው ቆም ነበር። ግን የአብይ አህመድን ወንጀል የአብይ አህመድን ሴራ ደብቀው የትግራይን ህዝብ ለመካፈል እንደዚህ ያደረጉ፣ ወርቅ ሰረቁ፣ ጄኔራሎቹ ሰው አስገደሉ፣ ጦርነት ላይ እንዲህ ይደብራል። አብይ አህመድ አይደል ይህን ሁሉ መከራና ስቃይ ያመጣብን? አብይን ሳተች እንዴት ነው ደብረ ጽዮንን የምተቸው? አብይንም ተችተ ደብረ ጽዮንንም ብትተች አብረን ከጎን እንቆማለን። አሁን ስለ አብይ አህመድ እያሸረገድክ እያጨበጨብክ አዲስ አበባ ቁጭ ብለህ እንዴት ነው የትግራይ ህዝብስ የሚቀበል? ይከብዳል እኮ። እናቴ ለትግራይ ህዝብ ስትሉ አይደል እንዲህ ጫካ የወረዳችሁት? ለምን ለዛሬ እንዲሆን አዲስ አበባ መጣችሁ? TPLF ን እዛው ትግራይ ሁናችሁ አትቃወሙትም? እዛው ሁናችሁ ይገሉናል፣ ያስገድሉናል። ማን ስለሆኑ ነው የሚያስገድላችሁ? ስለ ትግራይ ህዝብ እውነት እውነቱን እንቅጭ እንቅጩን ግን በእናንተ አጋጣሚ የትግራይ ህዝብ ነፃነቱንም ግዴታውንም እያወቀ ነው። አዳራሽ ላይ ይተቻችኋል። ጸበል ሂዱ።
የትግራይ አባቶች ተሰብስበው TPLF ን እኮ ጥንብርኩሱን እኮ ነው የሚያወጡት። እኔ ደስ ይለኛል እንደዚህ አይነት ነገር ሳይ በጣም ነው ደስ የሚለኝ። እናቴ ሰው መቀሌ ቁጭ ብሎ TPLF ን እንደፈለገ ሲረግጥ ሲሳደብ ሳይ ደስ ይለኛል። በቃ ይሄ ነው እኮ ነፃነት፣ ይሄ እኮ ነው ዲሞክራሲ። ግን አዲስ አበባ ሆነህ ከመንግስት ጋር እያሽለጠለጥክ ምናምን እንዳንዳንዶቹ ያስጠላል፣ እግዚአብሔርን ያስጠላል። መነጋገርም ካለብህ እዛው ትግራይ ላይ ነው። ደግሞ ትግራይ ሀገር ብትሆን እኮ ነው የሚሻለው። እናቴ እስቲ የትግራይን ሀገርነት እንሳለው እስቲ። እኔ መቼም በቃ ከውስጥ የማይወጣው ነገር በቃ የትግራይ ሀገርነት ነው። ታላቅ ሀገር። ይህ ጽምዶ የሚባለው ነገር ተፈጥሯል።
የኤርትራ ሽማግሌዎች ምናምን ነገር አሉ። እነሱን የሆነ ነገር ሰርተህባቸው
በኤርትራ ላይ ጽምዶ ብለህ ሴራ ጎንጉነህ ምናምን የሆነ ትልቅ ሀገር ለመሆን ትሞክራለህ እንጂ አሁን እኮ ኤርትራ የሚረከባት የለም እኮ እናቴ። ትውልዱ እንዳለ በባህር አምልጦ አምልጦ ውጭ ሀገር ነው። ኤርትራን ምራ ከምትለው አሜሪካ ሀገር ቁጭ ብሎ ዘበኛ ቢሆን የሚመርጥ ትውልድ ኢሳያስ ያፈራው ትውልድ እኮ ነው። የኤርትራ ጠቅላይ ሚኒስተር ከመሆን የትልቅ company ዘበኛ ብትሆን ይሻላል አሜሪካ ብሎ የሚያስብ ትውልድ ያለባት ኤርትራን ቀስ ብለን ገባ ብለን እኛ ዲሞክራሲ እናቄል፣ እኛ ለ30 ለ20 ምናምን ዓመት ኢትዮጵያን አልቀየርንም። ሰው በሰላም ወጥቶ ተምሮ ሰልጥኖ ምናምን ኢትዮጵያን እኮ ሰልጥነው እኮ ነው እዚህ ደረጃ የመጡ። አሁን እኮ ወደኋላ እየተመለሱ እና ይሄን የትግራይ ህዝብ የኤርትራ ህዝብ ቀላቅለ ትልቅ ስልጣኔ ላይ እናቴን
ተሓዋዊስና ብሓባር መፂና ወልቃይት ሂዝና
የሚል ትልቅ ትልቅ ፕሮፓጋንዳ ሰርተህ ሀገር መቆጣጠር ስችል ከኢትዮጵያ ጋር ከአብይ ጋር ሄደህ
ይሄማ አይነፋም፣ ይሄ አይሆንም። በቃ ይህ አንድ ህዝብ ነው የትግራይ ህዝብና እናቴን በተለይ ጽምዶ በሚባለው ነገር ያየሁት ነገር እምባ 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 ነው ያስባለኝ። በቃ አልቅስ አልቅስ። የትግራይ እናቶች የኤርትራውያን እናቶች ምንም ልዩነት የላቸውም። አለባበሳቸው፣ ጸጉራቸው፣ ቄሱ፣ ሼሁ ልዩነት የለውም። እናቴ አንድ አይነት ህዝብ ተገናኝተው ሲያለቅሱ ደስታቸው ይሄ ጽምዶ እውነት እንዲሆን አባቶች ወጥተው ሲጸልዩ ይሄ ጽምዶ የሚቀጥል ይሁን እኛ ከትግራይ ጋር ተለይተናል። ወይኔ እንደነዚህ አይነት ህዝቦችን እናቴን ታሪክ ስሩና ሙቱ። እነ ደብረ ጽዮን እነ ኢሳያስ አፈወርቂና ግብረ አበሮቹ ልማታዊ አስተሳሰብ የሌላችሁ እስቲ ታሪክ ስሩ። ይህን ህዝብ እስቲ አንድ አድርጋችሁ ትልቅ የሆነ ሀገር ፈጥራችሁ ሙቱ። እስቲ ህዝብም ያመስግናችሁ። ቁርሾውን አቁሙት። እግዚአብሔር የኢትዮጵያ ህዝብ ከኢትዮጵያ ጋር እንደገና ተቀላቅሎ ይኖራል የሚባለው ነገር እርሱት፣ እርሱት። ብዙ ኢትዮጵያውያን አዝነዋል። ብዙ ኢትዮጵያውያን ደም አልቅሰዋል። ትግራይ በመለየቷ እናቴን ብዙ ኢትዮጵያውያን አሁን በረሃብ እየተቀጡ ነው። በቃ የማይሆን ነገር አብይ አህመድ አሳስቷቸው ኢትዮጵያውያንን በትግራይ የሰሩት ነገር በጣም ግፍና መከራ ነው። ግፍና መከራ እምባ እያስለቀሳቸው ትግራይ እንደሄደች እኮ ብዙ ኢትዮጵያውያን ተረድቷቸዋል። ብዙ ኢትዮጵያውያን ትግራይ እኮ ከእጃቸው አምልጣለች እኮ። ምን ነው እኛም ተጋሩ ሆንን እያሉ እኮ ነው ኢትዮጵያ።
አንዳንዶቹማ ለአሸንዳ መጥተው እየቀሩ ነው አሉ። እናቴ ትግራይን ሀገር ለማድረግ ብንሰራ በጣም አሪፍ ነው ባይ ነኝ። ለማንኛውም ትግራይን ሀገር ስናረግ አማራን ስልጣን ላይ እናመጣው። ካልሆነ አብይ አህመድ እዛች ስልጣን ላይ እያለ እንደገና ነው የሚወጋን። ቀስ ብለህ አማራውን አንጥተህ ስልጣን ላይ ቁጭ ታደርገዋለህ። ከዛ ከአማራ ጋር አጋፍጣቸው ነገሩን በውይይት ፍቱት፣ እኛ የራሳችንን ሀገር አሁን TDF እና ፋኖ ተቀላቅለው አብይ አህመድን ከገለበጡት ዘመነ ካሴን አምጥተህ ቁጭ ታደርገዋለህ ፊት ለፊት። በቃ ከጀዋር መሐመድ ጋር ተግባብተህ ኑር ትለዋለህ። ኢንሻአላህ ተግባብተው ይኖራሉ። እኛም እፎይ እንላለን። እናቴን ከዚህ ከኤርትራ ሕዝብ ጋር ተቀላቅለ ከሚመሳሰሉ አንዳንድ ኤርትራውያን አውቃለሁኝ አስተሳሰባቸው፣ ድንቁርናቸው፣ ብልግናቸው በተለይ አውሮፓ አሜሪካ የሚኖሩ ስደተኞች ግን ህዝቡ ግን በቃ እናቴን ህዝቡን አየ ነው በቃ ምርጥ ህዝብ። ኣዱ ትግራወይቲ ርእየያ ኣብ ኤርትራ ናይ ብሓቂ እሞ ብሓባር ክንነብር ኢና። እዚ
ካብ ስዑድ ዓረብያ ቀጥታ ስርጭት ዝበጽሐኩም ድምፂ ወያነ እዩ።